የሩታ እናትና የአብርሽ አባት ዛሬ እንግዲህ አዲስ አበባ ገብተዋል። እንግዲህ ሩታም ያው እንዳመማት ተናግረዋል ማለት ነው። እንግዲህ አብርሽም ያው እሷን አግኝቶ ነገሮችን በሰላም እንደምንፈታ ተናግሮ ነበረ። ትናንትና ዳኒ ጋር ደግሞ ጠብ ፈጥረው ነበረ ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ በያላችሁበት የዓለም ዳርቻ በሙላ ሰላማችሁ ብዝት ይበል። ይህም ቪዲዮ like፣ share፣ subscribe በማድረግ ቤተሰብ የሆኑ፣ ቤተሰብ ያልሆናችሁ ቤተሰብ የሆናችሁ ደግሞ comment አስተያየታችሁን እፈልጋለሁ። እንዲሁም like share ማድረጋችሁን ተጎኔ መሆናችሁን እፈልጋለሁ ማለት ነው። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ ደግሞ እንግዲህ አብርሽና ሩታ ታውቃላችሁ እንደተለያዩ አሁንም እንዳልታረቁ ነው። ዛሬ ግን እንግዲህ አዲስ አበባ ገብተዋል ብለው ያው የምን የውስጥ የሆኑ ሰዎች እንደዛ በቴሌግራም group ላይ ሲያወሩ ነበረ ማለት ነው። እንግዲህ አዲስ አበባ ገብተዋል። የአብርሽም አባት እንዲሁም ደግሞ የሩታ እናት ለማስማማት እነሱን እንዲሁም ጓደኞቻቸው በጎናቸው ያሉ ተስተጀርባቸው ያሉ ጓደኞች ሁሉም እንግዲህ ጥረት እያደረጉ ነው እነሱን ማለት እነሱን ለማስማማት ማለት ነው። እንግዲህ ትናንትና ደግሞ አይታችኋል። ዳኒ ለመምታትም ብዙ ነገርም እየተደረገ ነበርና ማርቆስ ሄዶ ነገሮችን እናስተካክል፣ ነገሮችን እንፍታ፣ ለምንድን ነው አንተ እንደዚህ እንዳልተማረ እምኮ ነው ግግም ለምንድን ነው የምትለውና ስለዚህ አንተ ያለውን ነገር ፍታ፣ ከመጀመሪያ እስከ መጨረሻ ድረስ አንተ ነህ ሰበብ የሆንካቸው እያለ ነበረ። እንዲሁም ደግሞ ጥጌ ለምንድን ነው ከሱ ኋላ ሁልጊዜ የምትከታተለው? ከሱ ኋላ ለምንድን ነው የምኮነው? ዝም ብላ እየተከተለችው እየመጣች ለዛ ነው። ስለዚህ ጥጌ ናት እንጂ እኔ አይደለሁም ያለ እየሆችው እያለ ነበረ። እንዲሁም ያው ቦክስ ሊባከሱ ትንሽ ተሞካክረው ነበረ ማለት ነው። እና ቤተሰቦች ለማንኛውም ያማለ ይህም ማለት ነው። ለሩታ ደግሞ ማንም የጠቀማት ሰው ስለሌለ ስለዚህ ቤተሰቦቻቸው እንግዲህ ሰብሰብ ብሎ ያለውን ነገር እንፈታለን እያሉ ነው ማለት ነው። ያለውን ነገር ሲፈቱ በጣም ደስ ይላል ማለት ነው። እንግዲህ ሩታም ወደ ጤናዋ ትመለሳለች። እንዲሁም ደግሞ ወደ ሌላ ሀገር ለትምህርትም ሆነ ምክንያቱም እረፍት ማግኘት አለብኝ ብላ ለመሄድ ወስና ነበረ። እንግዲህ ያ ነገርም እንግዲህ ትመለሳለች ብለን እናስባለን። ሁላችንም ያው የሁላችንም ምኞት ስለሆነ ማለት ነው። እና ቤተሰቦቼ እንግዲህ ዛሬ መልካም ነገር እንሰማለን ብዬ አስባለሁ። ማታ ላይ እንግዲህ መልካም ነገር ደግሞ ሁላችሁም እንደምትመኙላቸው አውቃለሁ። እኔም አንዷ የነሱ መልካምን ነገር የምመኘው አንዷ ነኝና ምክንያቱም ትዳር ላይ እንደዚህ አይነት ነገሮች በጣም ያስጠላሉ። ትዳር መጫወቻ አይደለም፣ ዝም ብሎ እንደዚህ እንደፈለጉ የሚሆን አይደለም እና ለዛም ነው ይህን ነገር የምነግራችሁ ማለት ነው። ትዳር ማለት በጣም ከባድ ነው፣ real ነው። ምክንያቱም አጎንብሰን የምንይዘው ነው እና ዝም ብሎ እንዲሁ የምንጫወትበት ወይም እንደፈለግን የምንረገጥበት እንደፈለግንበት ቦታ ቤታችንን ዘግተን ሄደን የምንመጣበት አይደለም። ትዳር በጣም ጠንካራና በጣም አስተዋይ ሰው ያስፈልጋል። እንዲሁም ለዛ ደግሞ እነሱ ማስተዋልና መመልከት የሚችሉ ሰዎች ናቸው። ደግሞም ትልልቆች ሰዎች ናቸው፣ ህጻኖችም አይደሉም። እና ስለዚህ ይህን ነገር ደግሞ እራሳቸው ራሱ ማስተካከል የሚችሉ ሰዎች ናቸውና ይህን ነገር ቢያስተካክሉ ደስ ይለኛል ብዬ አስባለሁ። የሁላችሁ ምኞትም ነው፣ የሁላችንም ምኞት ነው። እና ነገሮችን በቀላሉ ለማስተካከል መሞከር አለባቸው ማለት ነው። ምክንያቱም ግዴታ እናት አባት መግባት የለበትም። እራሳቸው የሚያስተካክሉን ነገር ነው ይሄ ነገር ማለት ነው። ምክንያቱም ትዳር ማለት ዝም ብሎ እንዲሁ እንትን የሚሉት አይደለም እና ስለዚህ ለትዳራቸው ብለው ብዙ መስዋዕትነት የከፈሉበትን ፍቅር በቀላሉ ማጣት የለባቸውም ብዬ አስባለሁ እኔ በራሴ ማለት ነው። እና ስለዚህ ያ ነገር ስላለ ራሳቸው በራሳቸው ራሱ ይህን ነገር መፍታት ይኖርባቸዋል። ማንም ሰው ታይገባ ማለት ነው። እንኳን ይሄ ሁላ ሰው ገብቶ ማለት ነው። እንግዲህ በአሁኑ ሰዓት ሁሉም ጓደኛቸው አንዋርን አይታችኋል፣ ወንድሙን ራሱ ኤፋን አይታችኋል፣ እናቱ እንዲሁም የአብርሽ እናት እንዲሁም ደግሞ የሩታም እናት እህቷም ብዙ ነገር እያደረጉ ነው። እንዲሁም በዙሪያቸው የሚወዷቸው audience ም ብዙ ነገር እየመከሯቸው ነው። Comment ም ላይ ብዙ ነገሮች ላይ ማለት ነው። እና ስለዚህ ይሄ ነገር ደግሞ እንደዚህ መሆን የለበትም። የሁላችንም ምኞት ነው ታርቀው ሰላም እንዲፈጥሩ። ምክንያቱም የለፉበት ግብ መድረስ አለበት ብዬ ነው የማስበው። አንድን ነገር ለፍታችሁበት፣ ብዙ መንገድ ተራምዳችሁበት፣ ብዙ ሰው አታችሁበት፣ ብዙ ነገር ሆናችሁበት ያን ነገር እግብ ሲደርስ ነው። ምክንያቱም የሆነ ነገር ሆኖ ያ ነገር ሲስተጓጎል በጣም ይደብራልም ያስጠላልም፣ ያልሆነ በቃ አፕ የሚያደርግ ነገር አለው እና ያ ነገር መሆን የለበትም አጠቃላይ ነገር ማለት ነው። እና ስለዚህ ቤተሰቦቼ እምላችሁ ነገር ቢኖር ማንኛችሁም ቢሆን በፍቅር ዙሪያ ያላችሁ፣ ምክንያቱም የወደፊት ህይወታችሁን እንትን የምትሉት አይታችሁና ሰምታችሁ እንዳልሰማ እየሆናችሁ ማለት እንደዚህ የባሱ ነገሮች አይሆኑ አሉ አይደል እንትን የሚሉ ነገሮችን በማሳለፍ ነው። ምክንያቱም ያ ሰው ገብቷልና እዛ ቦታ ላይ እኔ መግባት አለብኝ አይባልማ። ስለዚህ እዛ ቦታ ላይ ደግሞ መግባት ያለበት ያው አንድ ሰው ብቻ ነው፣ የሚፈለገው ሰው ነው እንጂ ያም ያም እንትን ብሎ የሆነ ነገር በዛ ልክ መግባት አስፈላጊ አይደለም ለማንኛውም ሰው ቢሆን ማለት ነው። በተለይ እንደዚህ በትዳሬ ማለት ነው። እና ስለዚህ ዳኒ ደግሞ በቃ ዝም ብሎ ጥልቅ በማይልበት ምክንያት በጣም ይደብራል። እውነት በጣም ነው የሚደብረው። ምክንያቱም ደግሞ አሁን ምን እንዳለ ሰምታችኋል። አብሬ መሄድ እፈልጋለሁ ከእሷ ጋር፣ እሷ ሌላ ሀገር ስለምትሄድ አብሬ ብሄድ ደስ ይለኛል፣ ምክንያቱም በጣም ታሳዝነኛለች እያለ ነው ማለት ነው። ግን ምንም አታሳዝንም። ምክንያቱም እሱ ነው ያለያያት ከሚወዳት ከሚያፈቅራት እንዲሁም ለእሷ የሚሳሳላት የራሷ የሆነ ሰው አለ አይደል እንዴ? እሱም አብርሽ ነው አይደል? ስለዚህ ደግሞ ዝም ብሎ እንደዚህ ፍቅረኛ ብቻ አይደለም። ሽማግሌ ልከዋል፣ ብዙ ነገር አድርገዋል። ቤተሰብ ጋር ደርሷል። ሰርጋቸው እየተጠበቀ ነው። ሁሉም ሰው እየጠበቀ ነው ያለው የነበረው። እና እንደዚህ አይነት ክስተቶች ውስጥ እንደዚህ አይነት ትዳር ውስጥ ገብቶ መረበሽ ማለት በጣም ነው የሚያሳዝነው፣ እውነት ለመናገር ማለት ነው። መጀመሪያ ጀምሮ ነገሮችን እንትን ያላቸው እሱ ነው። ማርክ እኮ ተናግሮታል በነገራችን ላይ ማለት ነው። መጀመሪያ ጀምረህ ራስህን ነገሮችን አክረህ እዚህ ጋ ያደረስካቸው እንደዚህም ያረካቸው ብዙ ነገሮችን እንደዚህ እንዲሆኑ ያደረካቸው አንተ ነህ ብሏል፣ ተናግሯል ማለት ነው። እና ስለዚህ እውነቱን ነው። ይህን ነገርም መናገር አለበት፣ ትክክል ነው። እዛ ጋር ደግሞ አብርሽ ደግሞ እሷ እንደዚህ አድርጋለች እና እሷ እዚህ ጋር ሰርታለች እና እኔ ደግሞ የበለጠ መስራት አለብኝ ብሎ ማሰብ የለበትም። እንዲሁም ደግሞ ተፍቅር ጋር ባለው ግንኙነት እንግዲህ ፍቅር የምትወደው የምታፈቅረው ናት አይደል? ስለዚህ እንደዛ ስለነበረ አሁን መልሶ ትሄድላት ደስ ብሏ ነው የምትቀበለው አይደል እንዴ? ስለዚህ ወደ ምን ያመራል? ወዳልሆነ ቦታ ያመራል፣ ወደ መለያየት ያመራል። በቃ ወዳልፈለጉት ነገር ያስገባቸዋል ይሄ ነገር ብዬ አስባለሁኝ። እና ስለዚህ ለእንደዚህ አይነት ወይ ቦታ ባይሰጡ ብዬ ነው የማስበው እኔ በራሴ ማለት ነው። ሰው ባለውና ባወራው አይደለም የሚሆነው። ምክንያቱም የራሳቸውን ራሳቸው ናቸው የሚያውቁትና ማለት ነው። አንድ ሰው የራሱን ህይወት ራሱ ነው የሚመራው፣ ራሱ ነው የሚያውቀው አይደል እንዴ? ስለዚህ ያን ነገር ደግሞ እነሱ ማወቅ አለባቸው፣ መረዳት አለባቸው። ማንንም መስማት የለባቸውም። ያወራ ቢያወራም ያ ሰው መሰማት የለበትም። ምክንያቱም የራሳቸውን ህይወት እነሱ ናቸው የሚኖሩ፣ ሌላ ሰው አይኖርላቸውም። ማንም የማንን ህይወት አይኖርም አይደል? ስለዚህ እናትም መጣ አባትም መጣ፣ ማንም ሄደ ማንም ወረደ የሚኖሩት እነሱ ናቸው እንጂ እናትና አባት አብሮ አይኖሩም። ጓደኛ አብሮ አይኖርም። ማንኛውም ሰው ቢሆን አብሮ ከነሱ ጋር አይኖርም። እና ቤተሰቦች ዛሬ ይህን ይመስላል እንግዲህ ጨቀጨኳችሁ። Like እና share subscribe በማድረግ ደግሞ እኔን ቤተሰብ የሆኑ አገራችን ኢትዮጵያን ሰላም ያደርግልን፣ አንድነትን ፍቅርን ያምጣልን። እንግዲህ የምናየው የምንሰማው ነገር ደግሞ በጣም ከባድ ነው ሀገራችን ላይ። እንግዲህ ህጻኖችም ፍትህ እያልን ነው። ሁላችንም ፍትህ በሉ ለህጻኖች እንዲሁም ደግሞ ለንጹሀን ዜጎች እና በጣም ከባድ ነው ያለው ነገር። እና ስለዚህ ይህንን ልላችሁ ነው ዛሬ የመጣሁት ማለት ነው። ሁላችሁም ደግሞ እንደምትወዱት ተስፋ አለኝ። Like ና share እያደረጋችሁ ቤተሰብ ሁኑኝ። ቤተሰብ ያልሆናችሁ እና ቤተሰቦች በጣም ወዳችኋለሁ። የምታበረታቱ ልጆች እጅግ አድርጌ አመሰግናለሁ። ከልቤ ከልቤ አብራችሁኝ ያላችሁት እና ሁሉም ነገር በጊዜው የሚሆን ነገር ነውና ሁሉም ነገር ይስተካከላል ብዬ አስባለሁ።
የሩታም የአብርሽም ነገር የሚስተካከል ነገር ይመስለኛል። እንግዲህ ያው ሰላም እንደሚሆኑ እሷም ሰላም እንደምትሆን ተስፋ አለኝ። የሁላችንም ተስፋ ነውና ስለዚህ ሁላችሁም ዱአ አድርጉላቸው። Like እና share አድርጉ፣ subscribe አድርጉ። ወዳችኋለሁ። ቻው ቻው።